በጥልቀት ያልታሰበ ሕይወት ያልተኖረበት ነው። ጥልቅ አሳቢያን ከሌሎች የሚለዩት በጠለቀ እውቀታቸው፣ በረቀቀ ምልከታቸው፣ በበሳል ሀሳባቸው ነው። መጥለቅ መስመጥ አይደለም። ጠላቂዎች ከሰማጮች በእጅጉ ይለያሉ። ሰማጮች በእንግዳ ትምህርት ይወሰዳሉ። አዲስ ነገር ሁሉ ያወዛውዛቸዋል። ራሳቸውን መጠበቂያ ታኮ ሀሳብ የላቸውም። የመጣው ያመጣቸዋል፣ የሄደው ይወስዳቸዋል። ጠላቂዎች ግን ከሀሳቡ ውቅያኖስ ለሕይወታቸው አስፈላጊ የሆኑ ነገር ብቻ መርጠው ይዘው ይወጣሉ እንጂ ዘመን ባመጣ ሁሉ ቀልጠውና ሰምጠው አይጠፉም። የጠለቀ ሀሳብ፣ የጠለቀ እውቀት፣ የጠለቀ ፍቅር፣ የጠለቀ እምነት፣ የጠለቀ ሕይወት ያለው ሰው ስብዕናው ከፍ ያለ ነው። እውነት የምትገኘው በመጥለቅ እንጂ በለብለብ አይደለም። እውነት የፍቅር፣ የእምነት፣ የእውቀት፣ የሕይወት መነሻና መድረሻ ነው። መጥለቅ የሌለበት ሕይወት ስጋዊም ሆነ መንፈሳዊ ስኬትን አያመጣም። በጥልቀት ያልታሰበ ሕይወት ያልተኖረበት ነውና። ማሰብ፣ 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 አሁንም ማሰብ፣ ማሰላሰል፣ ማገናዘብ፣ መመራመር። ማሰብ ሕገወጥ አይደለም። ይልቁንስ በጥልቅ ማሰብ ትሑትና ሚዛናዊ፣ ፍትሐዊና ሕጋዊ ያደርጋል። በጥልቀት ያልታሰበ ሕይወት የባከነ ሕይወት ነው። በጥልቀት ያልታወቀ ጥበብ የለብለብ እውቀት ነው። በጥልቀት ያልተመረመረ ዓለም ያልተኖረበት ነው። በጥልቀት ያልተጠና ሰውነት የከሰረ ነው። የጠለቀ ማንነት፣ የረቀቀ ሰውነት። አዲሱ ዓመት የጥልቀትና የመጥቀት ዘመን።